በትምህርት ቤት ውስጥ ባዶ ሳህን ይዘው ይወድቁ ነበር። ህዝብ ጋር ያለ ህመም ያልተነገረ ያልታየ ነበር። የምንሰራው ለሰው ነው። የምናመጣው እድገት የሰውን ህይወት ካልቀየረ፣ ለሰው ብርሃን ካልሆነ፣ ተስፋ ካልሆነ ትርጉም ያጣል። ስለዚህ ዛሬ የአዲስ አበባ ተማሪዎች ህጻናት አይራቡም ብቻ ሳይሆን በቀን ሁለት ጊዜ ለ700,000 ያክል ተማሪዎች ምግብ እናቀርባለን። የትምህርት ቁሳቁስ ይቀርብላቸዋል። እኩል ሆነው ይማራሉ። ይሄ ትልቅ ለውጥ ነው። አዲስ አበባ ውስጥ የሚኖሩ ሀገር ያገለገሉ አረጋውያን፣ ለተለያየ ማህበራዊ ችግር የተጋለጡ ወገኖቻችን በቀን አንድ ጊዜ ምግብ ማግኘት አቅቷቸው ይራቡ ነበር። ይሄ እውነት ነው፣ የኛ ገመና ነው፣ ልንደብቀው ማንችል። አዲስ አበባን አሁን ሰው ካልፈለገ በስተቀር፣ በራሱ ችግር ምክንያት ካልሆነ በስተቀር ሰው የማይራብበት ከተማ ማድረግ ችለናል። 17 የምገባ ማዕከላቶች አሉን። በቅርብ ቀን 20 ይሆናሉ። ከ17ቱ ወደ አንዱ ጋር እጁን ጣጥቦ ሄዶ መመገብ ማንም ሰው ይችላል። የድሮ ቤቶች የፈራረሱ፣ በጋና ክረምት ፀሐይና ዝናብ አከታትለው ሲመጡ ይሄ ሁሉ የሚወርድባቸው በርካታ ቤቶች ነበሩ። እነኝንም በመተው ሳይሆን መልሰን በማደስ፣ መልሰን በመስራት ከ20,000 በላይ ቤቶችን ለአቅመ ደካሞች ማቅረብ ችለናል። ሀገር ምንጊዜም ቢሆን ያው ሀገር ነው። ሀገር ሁልጊዜ አንድ ነው፣ መተኪያ የለውም። የሀገር ጉዳይንና የፖለቲካ እሳቤዎችን መነጠል ያስፈልጋል። ብሔራዊ ጥቅምን አለማስነካት። የምናኮርፍበት ነገር ቢኖር፣ ቅር የምንሰኝበት ነገር ቢኖር ይኖራል ደግሞ ቢኖርም ከሀገር ግን ነጥሎ ማየት ነው። ሀገራችን ሁልጊዜም ሀገራችን ናት። የምትኖሩበት ከተማ ላይ ብዙ ነገር አይታችኋል፣ ተምራችኋል። ወደ ሀገራችሁ ማስተላለፍ ትችላላችሁ። ቁጭ ብሎ ከሩቅ መውቀስ ለውጥ አያመጣ። ቀረብ ብሎ ማገዝ፣ የጎደለውን ከልብ እውነተኛ በሆነ ጀኒውን በሆነ መረጃ መንገር፣ ጎደሎን መሙላት፣ የሚታረሙ ስህተቶች ካሉ ቀረብ ብሎ መንገር ይጠቅማል ለሁላችን።